በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገር ውስጥም ሆነ በውጭ ለምትገኙ ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። በዛሬው የትምህርታችን ርዕስ ከመጽሐፍ ክፍሎች አንዱ ስለሆነው ስለ መጽሐፈ ምሳሌ እንዲሁም ጥቅሶቹን እያነሳን እንማማራለን። እስከ መጨረሻው ድረስ አብራችሁን ቆዩ። መጽሐፈ ምሳሌ ምዕራፍ 1። ለእስራኤል የነገሰ የዳዊት ልጅ የሰለሞን ምሳሌዎች። ጥበብንና ተግሣጽን ለማወቅ፣ የጥበብንም ቃል ለማወቅ፣ የቃልን መልስ ለመቀበል፣ በእውነት ጽድቅንም ለማወቅ፣ ፍርድን ለማቃናት፣ ብልሃትን ለየዋሃን ይሰጥ ዘንድ ለሕፃናትና ለወጣቶችም አእምሮንና እውቀትን። ጠቢብ እነዚህን በመስማት ጥበብን ይጨምራል፣ አስተዋይ ግን ምክርን ገንዘብ ያደርጋል። ምሳሌልና የተሸሸገውን ነገር የጠቢባን ቃልና እንቆቅልሾችንም ሁሉ ያውቃል ይፈታል። ምክር ለወጣቶች። የጥበብ መጀመሪያ እግዚአብሔርን መፍራት ነው። እውቀት ለሚያደርጋት ሁሉ መልካም ናት። እግዚአብሔርን መፍራት የእውቀት መጀመሪያ ነው። ሰነፎች ግን ጥበብንና ተግሣጽን ይንቃሉ። ልጄ ሆይ የአባትህን ምክር ስማ፣ ለእናትህም ትእዛዝ ቸል አትበል። ለራስህ የክብር ዘውድን ለአንገትህም የወርቅ ድሪን ታገኛለህና። ልጄ ሆይ ዝንጉዎች ሰዎች አያስቱ፣ እሺም አትበላቸው። ና ከእኛ ጋር ደምን በማፍሰስ አንድ ሁን፣ ጻድቅ ሰውንም ከምድር እንቅበር ብለው ቢማልዱ፣ በሕይወት ሳለ እንደ ሲኦል እንዋጠው፣ መታሰቢያውንም ከምድር እናጥፋ፣ ብዙ ሀብቱንም እንሰብስብ፣ ከምርኮም ቤታችንን እንሙላ። ዕጣን ከእኛ ጋር ጣር፣ ለሁላችንም አንድ ከረጢትና አንድ ቁማዳ ይሁንልን ቢሉ፣ ልጄ ሆይ ከእነርሱ በመንገድ አትሂድ፣ በእነሱ ሐሳብ ከቶ አትስማማ። ከጎዳናቸውም እግርህን ፈቀቅ አድርግ። እግሮቻቸው ወደ ክፋት ይሮጣሉና ደም ለማፍሰስ ይፋጠናሉና። ወጥመድን ለወፎች በከንቱ የሚያጠምዱ አይደለም፣ መግደል የለመዱ እነርሱ ክፋትን ለራሳቸው ይሰበስባሉ። የኃጢአተኞች ሰዎች አወዳደቃቸው ክፉ ነው። ይህ መንገድ ኃጢአትን የሚፈጽሙ ሁሉ ቅሚያ ነፍሳቸውን እጅግ አብዝታ ታጠፋለች። ምዕራፍ 2። ከጥበብ የሚገኝ በረከት። ልጄ ሆይ ቃሌን ብትቀበል፣ ትእዛዜንም ካንተ ዘንድ ሸሽገህ ብትይዛት፣ ጆሮህም ጥበብን ትሰማለች፣ ልብህን ወደ ማስተዋል ታዘነብላለህ፣ ልብህንም ልጅህን በመምከር ታቀርባለህ። ጥበብን ብትጠራት፣ ቃልህንም ለማስተዋል ብትሰጥ፣ እውቀትንም በታላቅ ቃል ብትፈልጋት፣ እርሷንም እንደ ብር ብትፈልጋት፣ እርሷን እንደ ተቀበረ ገንዘብ ብትሻት፣ የዚያን ጊዜ እግዚአብሔርን መፍራት ታውቃለህ፣ አምላክን ማወቅን ታገኛለህ። እግዚአብሔር ጥበብን ይሰጣልና በፊቱም እውቀትና ማስተዋል ይወጣሉ። እርሱ ቅንነትን ለሚያደርጉ ደህንነትን ያከማቻል፣ በመንገዳቸውም ይቆምላቸዋል። የጽድቅ ጎዳና ይጠብቃል፣ የሚፈሩትንም መንገድ ያጸናል። የዚያን ጊዜ ጽድቅንና ፍርድን ታውቃለህ፣ መልካም መንገድንም ሁሉ ታቃናለህ። ጥበብ ወደ ልብህ በመጣች ጊዜ እውቀትን ለነፍስህ መልካምና ክብር በሆነች ጊዜ መልካም ምክር ትጠብቅሃለች። የተቀደሰች ማስተዋልም ትጋርድሃለች። አንተ ከክፉ መንገድ ምንም የሚታመን ነገር ከማይናገር ሰውም ታድንህ ዘንድ። እነርሱ በጨለማ መንገድ ይሄዱ ዘንድ የተቃናውን ጎዳና ለሚተዉ፣ ክፉ በመስራት ደስ ለሚላቸው፣ ክፋትንም በመመለስ ሐሴትን ለሚያደርጉ፣ መንገዳቸው ጎጻቆጽ አካሄዳቸው ጠማማ ለሆኑ ወየውላቸው። ከቀናች መንገድ እንዳያርቁ እውነትንም ከማወቅ የተለየ እንዳያደርጉ። ልጄ ሆይ በሕፃንነት ትምህርትን የምታስተው ክፉ ምክር አታገኝህ። ልጄ ሆይ ቃሌን ጠብቅ። ቃሏን ከምታለዝብ ከሌላይቱ ክፉ ሴት፣ የሕፃንነትን ባሏን ከምትተው፣ የእግዚአብሔር ቃል ኪዳን ከምትረሳ ይጠብቅ ዘንድ። ቤቷን በሞት አጠገብ አኖረች፣ አካሄዷንም በኃያላን ጋር ከምድር ወደ ሲኦል አቀናች። ወደ እርሷ የሚገቡ ሁሉ አይመለሱም፣ ቀና መንገዶችንም አያገኙም። ሕይወት ባለው ዘመንም አያገኙም። ቀና መንገዶችን ቢሄዱ ለስላሳ የጽድቅ መንገዶችን ባገኙ ነበረ። ደጋግ ሰዎች በምድር ላይ ይቀመጣሉ፣ ጻድቃንም በእርሷ ይኖራሉ። የክፉዎች መንገዶች ከምድር ላይ ይጠፋሉ፣ ዓመፀኞችም በእርሷ ይሰደዳሉ። መጽሐፈ ምሳሌ ምዕራፍ 3። የአባት ምክር ለልጆች። ልጄ ሆይ ሕጌን አትርሳ፣ ልብህን ትእዛዛቴን ይጠብቅ። ብዙ ዘመናትን ረጅም ዕድሜን ሰላምንም ይጨምሩልሃልና። ምጽዋትን ሃይማኖት ካንተ አይራቁ፣ በአንገትህ እሰራቸው፣ በልብህ ጽላትም ጻፋቸው። ባለሟልነትን ታገኛለህና። በእግዚአብሔርና በሰው ፊት መልካም አስብ። በፍጹም ልብህ በእግዚአብሔር ታምነህ ኑር። በራስህም ጥበብ አትደገፍ። በመንገድም ሁሉ ጥበብን እወቃት፣ እርሷም መንገድህን ታቃናልሃለች። በራስህ አስተያየት ጠቢብ አትሁን፣ እግዚአብሔርን ፍራው፣ ከክፋትም ሁሉ ራቅ። ይህ ለሥጋ ፈውስ ለአጥንትም ጠገን ይሆንልሃል። እግዚአብሔርን በእውነት ባገኘኸው ሀብትም አክብረው፣ በእውነት ፍሬህም ሁሉ ቀዳማይቱን አግባለት። ጎተራህም እህልን ይሞላል፣ የወይን መጥመቂያህም ወይን ይሞላል። ልጄ ሆይ የእግዚአብሔርን ተግሣጽ ቸል አትበል፣ በመግሰጹም ከእርሱ የተነሳ አትማረር። አባት የሚወደውን ልጁን እንደሚገስጽ እግዚአብሔርም የሚወደውን ይገስጻል፣ የሚቀበላቸውን ልጆቹን ይገርፋልና። ጥበብን የሚያገኝ ማስተዋልን የሚያውቅ መዋቲ ሰው ብፁዕ ነው። በወርቅ በብር በብዙ መዛግብት በመንገድ ይልቅ በእርሷ መንገድ ይሻላልና። ዋጋው ብዙ ከሆነ ዕንቁም የከበረች ናት። ክፉ ነገር አይቃወማትም፣ ለሚቀርቧትም መልካም ናት። ክብር ሁሉ አይተካከላትም። ረጅም ዕድሜና የሕይወት ዘመን በቀኟ ነው፣ ባለጠግነትና ክብርም በግሯ። ከአፏ ጽድቅ ይወጣል፣ ሕግንና ምጽዋትንም በአንደበቷ ትለብሳለች። መንገዶቿ መልካም መንገዶች ናቸው፣ ጎዳናዋ ሁሉ ሰላም ነው። እርሷን ለሚመረኮዛት ሁሉ የሕይወት ዛፍ ናት፣ የሚተማመንባትም በእግዚአብሔር እንደ ጸና ሰው ናቸው። እግዚአብሔር በጥበብ ምድርን መሰረተ፣ በማስተዋልም ሰማያትን አዘጋጀ። በእውቀቱ ቀላያት መነጩ፣ ደመናትም ጠልን ያንጠባጥባሉ። ልጄ ሆይ ቸል አትበል፣ አሳቤንና ምክሬን ጠብቅ። ነፍስህ ትድን ዘንድ በአንገትህ ሞገስ ይሆን ዘንድ፣ ለሥጋ ፈውስ ለአጥንትም ጠገን ይሆንልሃል። በመንገድህ ሁሉ በመተማመን ትሄዳለህ፣ እግሮችህም አይሰነካከሉም። በተቀመጥክም ጊዜ አትፈራም፣ ብትተኛም መልካም እንቅልፍን ትተኛለህ። ከሚመጣብህም አስደንጋጭ ነገር ከሚመጣው የክፉ ሰዎች አደጋ አትፈራም። እግዚአብሔር በመንገድ ሁሉ ይኖራልና እግሮችም እንዳይናወጡ ያቆማችኋልና። ለተቸገረው ሰው በጎ ነገር ማድረግ ቸል አትበል፣ በእጅ ያለውን ያህል እርዳው። በጎ ነገር ማድረግ ሲቻልህ ወዳጅን ሂድ ተመለስ፣ ነገ እሰጥሃለሁ አትበለው። ነገ የምትወልደውን አታውቅምና። እርሱ ተማምኖብህ ካንተ ጋር ተቀምጦ ሳለ እንደገና በወዳጅ ላይ ክፉ አታስብ። እርሱ በላይ የሰራው ክፉ ነገር ከሌለ ከሰው ጋር በከንቱ አትጣላ። በክፉ ሰዎች ዘንድ ሽሙጥን ገንዘብ አታድርግ፣ በመንገዳቸውም አትቅና። ኃጢአተኛ ሁሉ በእግዚአብሔር ዘንድ እርኩስ ነውና ከጻድቃንም ጋር አንድ አይሆንም። የእግዚአብሔር መርገም በክፉዎች ቤት ነው፣ በጻድቃን ቤት ግን በረከት አለ። እግዚአብሔር ትዕቢተኞችን ይቃወማቸዋል፣ ለትሑታን ግን ክብርን ይሰጣል። ጠቢባን ክብርን ይወርሳሉ፣ ሰነፎች ግን ውርደታቸውን ከፍ ከፍ ያደርጋሉ። እሺ የተወደዳችሁ የጊራራ ቲዩብ ተከታታዮች የዛሬው ክፍል 1 በዚህ እናጠናቅቃለን። መጽሐፈ ምሳሌ ትልቅ ትልቅ ትምህርት አዘል የሆኑ ነገሮችን በውስጡ ተሸክሞ ያለ ነው። ቤታችሁ መጽሐፍ ቅዱስ ያላችሁ ሰዎች መጽሐፈ ምሳሌን ሌሎችም የመጽሐፍት ክፍሎችን ለማንበብ ሞክሩ። ትልቅ እውቀትን ትልቅ ሕይወትን ታገኛላችሁ። በቀጣይ ሌሎችን ክፍሎች ይዤላችሁ እመጣለሁ። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ሀገራችን ኢትዮጵያ እንዲሁም ሕዝቦቿን እግዚአብሔር ይባርክ። ቸር ሰንብቱልኝ።